ክብር ለኢየሱስ ይሁን። መዝሙር 119 ቁጥር 130።
የቃልህ ፍቺ ያበራል፣ ሕፃናትንም አስተዋዮች ያደርጋል።
የቃልህ ፍቺ ያበራል፣ ህፃናትን ደግሞ ምን ያደርጋል? አስተዋዮች ያደርጋል። እሺ፣ የቃልህ entrance ምን ይሰጣል? ብርሃንን ይሰጣል። የቃልህ ፍቺ ምን ያደርጋል ነው የሚለው የአማርኛው መጽሐፍ ቅዱስ። የቃልህ ምን ፍቺ፣ የእንግሊዝኛውስ the entrance of your word አይደለ? Entrance ማለት gate ማለት ነው፣ መግቢያ ማለት ነው አይደለ? የእግዚአብሔር ቃል የሚነገርበት የትኛውም ስፍራ ውስጥ የእግዚአብሔር ቃል የሚያደርገው ነገር አንድ ነው። በዛ በር light እንዲያልፍ ያደርጋል። የቃልህ ፍቺ ምን ይላል? የእግዚአብሔር ቃል የሚነገርበት ስፍራ ላይ የሚለቀቀው light ነው እና በዛ entrance ውስጥ word ህ ምን ይሰጣል አለ? Light። It gives ምን? Light። Light ምን ይላል? ይሰጣል። So የእግዚአብሔር ቃል የሚለቀቅበት የትኛውም ስፍራ ላይ darkness መስራት አይችልም። የሚሆነው ነገር አንድ ነው። Light በ finance ላይ መለቀቅ ይጀምራል። Always የእግዚአብሔር ቃል የሚለቀቅበት ስፍራ ላይ የእግዚአብሔር ቃል አንድ ነገር ነው የሚያደርገው። ብርሃን ወደኛ ዓለም እንዲገባ በር ነው የሚከፍተው። መጽሐፍ ቅዱስ የዮሐንስ ወንጌልን ስታነቡ እንደዚህ ይላል አይደል? ብርሃን በምን ላይ ያበራ ነበር? ጨለማም ምን አላለውም። ጨለማው ተወገደ አይደለም የሚልህ፣ ጨለማው በቻለው መጠን fight አደረገ። ዮሐንስ ስለ ብርሃን ሊመሰክር ነው የመጣው። Christ ደግሞ light ሆኖ ነው የመጣው። So light ስለሆነ የመጣው ጨለማው ምን አላለውም፣ አላሸነፈው። ሰዎች ለምን በጨለማው ዓለም ፋይናንሳቸው ለምን እንደሚጠቃ ልንገርህ። ሌሊት የ6 ሰዓት ጨለማን ፋኖስ ይዘህ ልታሸንፈው አትችልም። ባውዛ ይዘህ ነው ልታሸንፈው የምትችለው። The moment አንተ ጋር ያለው light አነስተኛ ከሆነ በጨለማው መሸነፍ አይቀርም። አንተ ጋር ያለው light፣ አንተ ጋር ያለው የእግዚአብሔር ቃል ኃይል አነስተኛ ከሆነ እመነኝ፣ የትኛውም ስፍራ ውስጥ ፋይናንስ ውስጥ ብትገባ ትሸንፋል። Ministry ውስጥ ብትገባ ትሸንፋል። Everywhere ብትገባ ትሸንፋል። ለምን? Always ጨለማ light ሲመጣ ይለቃል አይደለም የሚልህ፣ fight ያደርጋል፣ ግን ምን አይልም። So አንተ መጨመር ያለብህ light ኡን ነው። ለዛ ነው ጳውሎስ እንደዚህ ያለ እኮ፣ የአንዱ ኮከብ ክብር ከሌላው ኮከብ ክብር ምን ይላል? ይበልጣል። ኮከቦች በምንድን ነው የሚለያዩ ስትለኝ በያዙት ስፍራ እንዳይመስልህ፣ የሚለያዩት በያዙት light ነው። So አንደኛው ኮከብና ሌላኛው ኮከብ የሚለያየው ውስጡ በያዘው light ነው። So እያንዳንዱ የሚነገር ቃል entrance ነው፣ መግቢያ ነው። አንድ word አንተ life ላይ ሲመጣ የሚያደርግህ ነገር አንድ ነው። Word ኡ ከተለቀቀበት ዓለም ጋር ነው ወስዶ የሚያገናኘህ። የእግዚአብሔር ቃል life ላይ ሲለቀቅ የተነገረበት ዓለም ውስጥ ነው የሚያስገባ። So የእግዚአብሔር ቃል ምንድነው? Entrance ነው፣ መግቢያ ነው። እዚህ መግቢያ ውስጥ ስትገባ the moment ይሄኛው መግቢያ የሚያደርግ ነገር አንድ ነው። ብርሃንን አንተ ህይወት ላይ ምን ይላል? ይለቃል፣ ወይም ብርሃንን ይሰጣል። የእግዚአብሔር ቃል ሲነገር conscious ሁን፣ because እየተለቀቀ ያለው ምንድነው? Light ነው፣ ብርሃን ነው። ወደ አንተ life ብርሃን እንዲገባ ነው የሚደረግ። ስለ ዮሐንስ መጽሐፍ ቅዱስ እንደዚህ ሲያወራ እንደዚህ ይላል እኮ ስለ መጥምቁ ዮሐንስ፣ እርሱ ስለ ብርሃን ሊመሰክር መጣ እንጂ ራሱ ምን አልነበረም? ብርሃን አልነበረም። እውነተኛው ብርሃን ወደ ዓለም ምን ይል ነበር? ይመጣ ነበር። እውነተኛው ብርሃን ወደ ዓለም ከመምጣቱ በፊት የነበረው ብርሃን ሳይሆን ቃል ነው። ወደዚህኛው ዓለም ሲመጣ ነው light ሆኖ የመጣልህ። በመጀመሪያ ምን ነበር የሚልህ? ቃል። ያ word ነው light የሆነው። Word ያለበት ስፍራ ላይ በሙሉ light አለ። ለዛ ነው መጽሐፍ ቅዱስ ቃሉን ላከ ምን አላቸው? ከዛስ ከመከራም ስጋት ከወደክበት እንኳን ከስጋት ጭምር ምን አላቸው? ምኑ? Word ኡ። The moment word ኡ የተለቀቀ ሰዓት life ላይ መከራ ለመምጣት ያሰቡ ጨለማዎች ሁሉ ስፍራህን መልቀቅ ይጀምራሉ። Because አሁን light ነው የመጣው። So ዛሬ ስለ ምስጋና ሳወራችሁ life ኣችሁ ላይ የሚለቀቀው የ worship ኃይል ነው። መዝሙር ምዕራፍ 2 ከቁጥር 1 እስከ 4፣ ከቁጥር 1 እስከ 4።
አሕዛብ ለምን ያጉረመርማሉ?
አሕዛብ ለምን ያጉረመርማሉ? እሺ።
ወገኖቹስ ለምን ከንቱ ይናገራሉ?
ከዛስ ወገኖችስ ለምን ከንቱ ይናገራሉ? እሺ።
የምድር ነገስታት ተነሱ፣
የምድር ነገስታት ተነሱ፣ አለቆችም በመሲሁ ላይ እንዲሁ ሲሉ ተማከሩ። ማሰሪያቸውን እንበጥስ፣ እሺ።
እንበጥስ፣ ገመዳቸውንም ከእኛ እንጣል።
ማሰሪያቸውን ምን እንበል?
እንበጥስ፣ እንጣል።
ገመዳቸውንም ከኛ እሺ።
በሰማይ የሚኖር እርሱ ይስቃል፣ ጌታም ይሳለቅባቸዋል።
በሰማይ የሚኖር እርሱ ምን ይላል?
ይስቃል፣ ጌታም ይሳለቅባቸዋል።
ከዛስ? እዚህ ምድር ላይ ባላችሁ ህይወት ውስጥ አንድ እንዲገባችሁ የምፈልገው ትልቅ ነገር ምን እንደሆነ ልንገራችሁ። Life spiritual ነው። ህይወት መንፈሳዊ ነው። ስጋዊ የሚባል life የለም። ስጋዊ life ህን እንኳን determine የሚያደርገው ምንድን ነው? Spirit ነው፣ መንፈሳዊው ነው። So እዚህ ምድር ላይ እያንዳንዱ የምታያት ነገር በሙሉ ምንድን ነች? መንፈሳዊ ነች። ምሳሌ ቀላል example ልንገራችሁ። በእኔና በእናንተ መካከል ያለውን አንድ big difference ልንገራችሁ። እናንተ the moment አሁን በዚህ ሰዓት በውስጣችሁ ሀዘን ቢሰማችሁ፣ የሆነ ነገር ማንን የሆነ ሰው ትዝ ብሏችሁ ሀዘን ቢሰማችሁ ወይ miss እንዳረጋችሁት ከዚህ በፊት የነገራችሁ ችግር ስለደረሰበት በዛ ምክንያት ሀዘን እንደተሰማችሁ ነው feel የምታደርጉት። Prophet ጋር ስትመጣ እኔ now አንተን እያየው የሀዘን ስሜት ቢሰማኝ እናትህ ታማለች ማለት ነው ለኔ፣ because life spiritual ነው። ነብይ ጋር መጥተህ መሬቱን ሶስት ጊዜ ደብድብ ሲልህ ሶስት ጊዜ ስደበድብ ለሆነ ሰው በቃ እየተጫወትክ ነው። ለነብዩ ግን ሶስት ጊዜ ብቻ ነው የምታሸንፈው ማለት ነው። Because life spiritual ነው። አየ፣ ለሆነ ሰው ካህኑ ቀያፋ መጥቶ ልብሱን ሲቀድ ለሆነ ሰው በመሲሁ ምክንያት ካህኑ ቀያፋ በመሲሁ ድርጊት ምክንያት ተናዶበታል ብሎ ነው የሚያስበው። ለመሲሁ ግን እንደዛ አይደለም። ክህነቱ ተወሰደ ነው። Because life spiritual ነው። ሳኦልና ሳሙኤል ጋር ብትመጣ የሳሙኤል ልብስ ሲቀደድ ሳኦል የሚያስበው sorry ስለማለት ነው፣ ልብሱን ስለቀደደበት። ሳሙኤል ጋር ስትመጣ ግን life spiritual ነው፣ ንግስና ተወሰደ ነው። Life spiritual ነው። ህይወት መንፈሳዊ ነው። የሚሰሙ ስሜቶች everything ኦች በሙሉ የመንፈሳዊ ዓለም ነጸብራቆች ናቸው። ምን ማለት እንደሆነ ልንገራችሁ። ብዙ ጊዜ የሆነ ነገር አስቆጥቷችሁ ተናዳችሁ ሊሆን ይችላል። የሆነ ነገር በቅናት ስሜት ከቅናት የተነሳ የሆነ ስሜት ተሰምቷችሁ ሊሆን ይችላል። እናንተ ጋር ሲመጣ ያ ነገር ቅናት ነው። እናንተ ጋር ሲመጣ ያ ነገር ቁጣ ነው። መጽሐፍ ቅዱስ ግን ቁጣና ቅናት ብቻ ብሎ አያልፈውም። ቁጣ ወይም ቅናት አጥንትን ምን ትላለች ነው የሚልህ፣ ታነቅዛለች። Because the moment የተቆጣ ሰዓት አጥንትህን ለሚሰባብርና ለሚያነቅዝ spirit በር እየከፈትክ ነው። ለሆነ ሰው ግን ቁጣ ነው። Life spiritual ነው። ለሆነ ሰው normal ቁጣ ነው። Spirit ዓለም ላይ ግን አጥንትህን ለሚሰባብሩ demon ኦች በር መክፈት ነው። ለዛ ነው Bible በቁጣችሁ ፀሐይ አይግባ የሚልህ። The moment የተቆጣህበት time ላይ ወዲያው ተመለስ እያለ እስካልተመለስክ ድረስ ለ demon በር እየከፈትክ ነው። ህይወት መንፈሳዊ ነው። መንፈሳዊ ያልሆነ ነገር የለም ምድር ላይ። መንፈሳዊ ላልሆኑ ሰዎች ሊሆን ይችላል ህይወት መንፈሳዊ ያልሆነው። በዛው ልክ ምን church ውስጥ መጥተህ በእግዚአብሔር መገኘት ውስጥ መጥተህ የምታደርጋቸው ነገሮች በሙሉ አንተ ስለደበረ እንቅልፍ እንቅልፍ ስላለህ ምናምን ሊመስል ይችላል። እመነኝ፣ life ምንድን ነው? Spiritual ነው። አንድ ጉባኤ ውስጥ ገብታችሁ አንድ ፓስተር፣ አንድ የእግዚአብሔር ነብይ በመዝሙር መሃል ሲዘል ካየኸው አብረህ ዝለል። Life spiritual ነው። ኢያሱ መጥቶ በኢያሪኮ ፊት 7 ቀን ሰባት ጊዜ ዞራችሁ ኢያሪኮ ፊት ጩሁ ሲልህ ምናልባት ይሄ ሰውዬ እብድ ነው፣ ለምንድን ነው የሚያስጮኸኝ ምናምን ብለህ ልታስብ ትችላለህ። Life spiritual ነው። ለአንተ normal ጩኸት ነው፣ ለዛኛው ሰውዬ ግን atomic bomb ነው። ለአንተ normal ጩኸት ነው፣ ለነብዩ ግን ከአንተ አፍ የሚወጣው ኒክሌር ነው። Life spiritual ነው። መንፈሳዊ ያልሆነ ነገር እዚህ ምድር ላይ የለም። ልክ እንደዛ ሁሉ በእግዚአብሔር ፊት ስትጸልዩ፣ በእግዚአብሔር ፊት ስታመልኩ እንደዚህ tight ሆናችሁ ተጠባብቃችሁ ፊታችሁ ተኮሳትሮ የሆነ የሆነ ነገር አታድርጉ። Because life ላይ ምንም የሚለቀቅ ነገር የለም። ሁል ጊዜ በእግዚአብሔር መገኘት ስር መጽሐፍ ቅዱስ እንደዚህ የሚለው በቀኝ ፍስሐ አለ ይላል። በእግዚአብሔር መገኘት ፊት ስትሆን ፊትህ ጠቁሮ ከሆነ እንኳን ማብራት ነው ያለበት። ከሚያለቅስ season ጋር አብረህ የምታለቅስ ከሆንክ spiritual ነገር አልገባህ፣ መንፈሳዊ ነገር አልገባህም። የሚያስጨንቅ ችግር ውስጥ ገብተህ መሳቅ ካልቻልክ መንፈሳዊ ነገር አልገባህም። Because እኛ ከሚነፍሰው ጋር የምንነፍስ ሰዎች አይደለን። ፖል በጌታ ደስ ይበላችሁ ሲል እስር ቤት ሆኖ ነው። አንገቱ ላይ ገመድ ገብቶበት፣ አንገቱ ላይ ሰንሰለት ገብቶበት ሰውየው በጌታ ደስ ይበላችሁ አለና ያም አላስደሰተውም። ደግሜ እምላለው ደስ ይበላችሁ። አንድ ጊዜ የእግዚአብሔር ታቦት ተማርኮ ወደ ማደሪያው ሊመለስ በነበረበት ጊዜ አንድ ታቦቱ ፈረሶች ላይ ተጭኖ ፈረሱ ፋነን ይላል አይደለ Bible። ከዛ ታቦቱ ምን ሊል ደረሰ? ሊወድቅ ደረሰ። ከዛ ባን የሚባል ሰው መጣና ታቦቱን ምን አለው? ደገፈው። ከዛ ደስ የሚለው እግዚአብሔር thank you አለው። ሰውየውን ገደለው። Because እግዚአብሔር ሲገለው thank you እያለ ነው። ያህዌ ማለት ያለማንም እርዳታ ብቻውን የሚኖር ማለት ነው። አየህ፣ ታቦቱ ላይ ያለውን ልትረዳው አትችልም። እሱ ነው የሚረዳ። ሰውየው ሊረዳው እጁን ስለዘረጋ ብቻ ነው የሞተው። እኔ እናንተ ስናየው ሰውየው መልካም ነው የሰራው ለእኔና ላንተ። God ግን ደግሞ የሚረዳው ማንም ሰው አይፈልግም። So በእግዚአብሔር መገኘት ውስጥ ስትሆኑና ስታመልኩ፣ ስትዘምሩ፣ በእግዚአብሔር ፊት እልል ስትሉ የምታደርጓቸው እያንዳንዱ ነገሮች በሙሉ መንፈሳዊ እንደሆኑ አስቡ። ሰዎች በእግዚአብሔር መገኘት ውስጥ ሆነው ሲደንሱ ስታያቸው እንደ ሜልኮል አይነት ሰዎች ሊስቁ ይችላሉ። በእግዚአብሔር መገኘት ውስጥ ሆነው ሰዎች ሲጮሁ ስታያቸው እብድ ሊመስሉ፣ ጤነኛ ያልሆኑ ሊመስሉ፣ ምናልባት ከወጡ በኋላ የቤት ኪራይ ይሆናል የቸገራቸው ብለህ ልታስብ ትችላለህ። God ግን ለዛ እነሱ በመገኘት ውስጥ በ presence ኡ ስር ለሚያደርጉት ነገር ትልቅ credit፣ ትልቅ ዋጋ ነው የሚሰጠው። ላንተ normal ሊሆን ይችላል። ላንተ normal ለሆኑ ሰዎች ግን normal አይደለም። ለ God normal አይደለም። ለዛ ነው ፖል እንደዚህ ያለ፣ ጤነኛ ብንሆን ለእናንተ ነው፣ ለ Christ ግን ምንድን ነን? እብዶች ነን። Because God normal ነገር አይመቸውም። ምናልባት ሰዎች ፊት እንኳን ሀፍረት የሚይዝህ ከሆነ ቤትህ ስትገባ normal ሰው እንዳትሆን። በመገኘቱ ፊት መዝሙር ከፍተህ ስታመልክ፣ ስትደንስ፣ ስትዘምር፣ everything ስትል ለሆኑ ሰዎች እብድ ነህ፣ ለሆኑ ሰዎች night club church ውስጥ ገባ፣ ጭፈራ church ውስጥ ገባ ነው የሚሉ። ለ God ግን አንተ best ነህ።